ሰላም አለይኩም ወራህመቱላሂ ወበረካቱሁ። ይህ በመወዳ ፕሮግራም የሚቀርብልን የአንዲት አንቀጽ ፕሮግራማችን ነው። በዛሬው የአንዲት አንቀጽ ፕሮግራማችን ላስታውሳችሁ የምፈልገው ጉዳይ ገንዘብን በሚመለከት ነው። ጥሬ ገንዘብን በሚመለከት በሁላችንም እጅ አንድ ጥሬ ገንዘብ ሊገባበት የሚችልበት አጋጣሚ አለ። ታክሲ ውስጥ ተሳፍረን ሊሆን ይችላል፣ ነጋዴ ሊሆን ይችላል፣ ካፌ ውስጥ ተጠቅመን ሊሆን ይችላል፣ ግዢ ፈጽመን ልብስ ምናምን የመሳሰሉትን ነገር ፈጽመን የ cash ገንዘብ በእጃችን ሊገባበት የሚችልባቸው ሰፊ አጋጣሚዎች አሉ። በእርግጥ አሁን በቅርቡ በወጣው የገቢ ግብር አዋጅ መሰረት ከ30 ሺህ ብር በላይ የሆነን ገንዘብ በ cash መቀበል እንደማይቻል ተወስኗል። ነገር ግን ከ30 ሺህ ብር ያለን ገንዘብ በተለያዩ ሁኔታዎች በእጃችን ሊገባ ይችላል። ታዲያ እነዚህ ገንዘቦችን በሚመለከት ያ ገንዘብ ሀሰተኛ ሆኖ የተገኘ እንደሆነ እንዴት ነው ህጉ የሚያየው፣ እንዴት ነው ህጉ treat የሚያደርገው የሚለውን ለመጠቆም ነው። ምክንያቱም ባለማወቃችን ምክንያት ለሚደርስብን ተጠያቂነት ያው በኋላ ላይ እንደ defense ስለማናነሳውና ይህ ሁኔታ ደግሞ ብዙዎች አስበውትና አውቀው ስለማይፈጽሙት እንደው ይህንን ለጥንቃቄ ይረዳችሁ ዘንድ ለመጠቆም ነው። ታዲያ ይህንን በሚመለከት የወንጀል ህግ አንቀጽ 359 እንደሚደነግገው ከሆነ ሀሰተኛ ገንዘቦችን የያዘ ወይም ያስቀመጠ ወይም ደግሞ ያቀረበ ሰው እስከ 15 ዓመት በሚደርስ ጽኑ እስራት ያስቀጣዋል ይላል። በጣም ትልቅ የቅጣት መጠን ነው። ታዲያ ይህንን በሚመለከት የያዘ ስንል በኪሱ ይዞ ሊሆን ይችላል፣ ሲፈተሽ ተገኝቶበት ሊሆን ይችላል፣ ያስቀመጠ ቤት ውስጥ አስቀምጦ ሊሆን ይችላል። ያቀረበ ደግሞ ለግዢ ያቀረበ፣ ለመልስ፣ አሁን ለምሳሌ እኔ እቃ ገዝቼ ያ ሰው መልስ የሚሰጠኝ ከሆነ ያቀረበ ያስብላል። ለባንክ account ውስጥ ላስገባ ያቀረብኩ እንደሆነ፣ ያቀረበን ስንል በጣም በብዙ አግባቦች ልንተረጉመው እንችላለን እና በዚህ ሁኔታ ላይ ሀሰተኛ ገንዘብ ይዘን የተገኘን እንደሆነ፣ ያቀረብን እንደሆነ እስከ 15 ዓመት ጽኑ እስራት ያስቀጣናል። ይህንን በሚመለከት ምናልባት ልናነሳው የሚገባው ወይም ደግሞ ልናነሳው እንችላለን ብዬ የማስበው argument ምንድን ነው? እኔ ይህን ገንዘብ ሀሰተኛ መሆኑን በእርግጥ አላወቅኩም። ምክንያቱም አንደኛ ሀሰተኛ ገንዘብን በምን አግባብ test ላደርገው እችላለሁ? በምን አግባብ ላቅ እችላለሁ? እንደ ባንክ ሰራተኛ ብሆን ላቅ እችላለሁ። ነገር ግን እኔ ነጋዴ ነኝ። አንደኛ በተሯሯጥኩበት ሰዓት ላይ ነው ያ ሰው ያጭበረበረኝ ምናምን ብለን ልናነሳ እንችላለን። በእርግጥ ይህ ጉዳይ መመዘን እንዳለበት በግሌ ያምናለው። ነገር ግን ይህን ህጉ ይመዝነዋል ወይ ሌላ ጉዳይ ነው። ይህንን በሚመለከት ራሱ የወንጀል ህጉ አንቀጽ 360 ምን ብሎ ይደነግጋል? ይቅርታ፣ 359 ምን ብሎ ይደነግጋል? ሀሰተኛ ሰነድን የማዘዋወር ሀሳብ ኖሮት የያዘ፣ ያቀረበ ወይም ደግሞ ያስቀመጠ ነው የሚለው እና የማዘዋወር ሀሳብን ራሱ ህጉ define ሲያደርገው ወይም ደግሞ ሲያብራራው ምን ይላል? እነዚህን ድርጊቶች መፈጸሙ በራሱ፣ መያዙ፣ ማስቀመጡ ወይም ደግሞ ማቅረቡ ብቻ በቂ ሆኖ፣ ድርጊቱ መፈጸሙ ብቻ በቂ ሆኖ ሀሰተኛ ገንዘብ መጠቀም ወይም ደግሞ ማዘዋወር በሚለው አግባብ ሊያስቀጣን እንደሚችል ደንግጓል። ስለዚህ የሀሳብ ክፍላችን አይታይም ማለት ነው። ወይም ደግሞ intent ኣችን፣ አይ አውቄ አይደለም እንደዚህ እንደዚህ የምንለው ጉዳይ አይታይልንም ማለት ነው። ለዛ ነው በጣም ጥንቃቄ እንድናደርግ እንደው urge እያደረግኩ ያለሁትና በእርግጥ ይህ ቅጣት እስከ 15 ዓመት የሚደርሰው ቅጣት ቀላል ሁኔታ አለው። ይህ ቀላል ሁኔታ በራሱ በወንጀል ህጉ አንቀጽ 362 የተደነገገው ነው። ምን ይላል? እንደ ገንዘቡ መጠን ታይቶ ቅጣቱ ቀላል ሊሆን እንደሚችል ይደነግጋል። ይህንን በሚመለከት ቀላል እስራት ደግሞ ከ10 ቀን እስከ 3 ዓመት በሚደርስ እስራት የሚያስቀጣ ነው። ስለዚህ እንደው በትንሹ still በቃ የገንዘብ አማራጭ እንኳን የለውም ቅጣቱ እንደምታዩት ከሆነና እስር ነው። ስለዚህ በእንደዚህ አይነት ሁኔታ እኛ በደንብ አድርገን ባለማስተዋላችን እና ባለማየታችን ምክንያት በዚህ አግባብ ለወንጀል ተጠያቂነትና ለእስር ስለምንጋለጥ እባካችሁን ነጋዴዎች፣ እንደዚሁም ደግሞ በማንኛውም አይነት ሁኔታ ገንዘብ የምንቀበል ሰዎች ጥንቃቄ ልናደርግ ይገባል። እኔ recently ብዙ ማውቃቸው ሰዎች ወይም ደግሞ በእንደዚህ አይነት አጋጣሚዎች የማገኛቸው ሰዎች የ200 ብር ገንዘብ ወይም ደግሞ የ200 ብር ኖቷን በሚመለከት ነው ብዙ ጊዜ እንደዚህ ሀሰተኛ ሆኖ የማየው እና በቅርብም እንደዚሁ አንድ ዜና ላይ ያየሁት 20 ሺህ ብር ይመስለኛል ካልተሳሳትኩኝ፣ 20 ሺህ ብር የሚያክል ገንዘብ ባንክ ሊያቀርብ ሊያስገባ የሄደ ግለሰብ ሙሉ 20 ሺህ ብሩ ሀሰተኛ ሆኖ እንደተያዘበትና እንደዚሁ በወንጀል ተጠያቂ እንደተደረገ አይቻለሁ። ስለዚህ እነዚህ 20 ሺህ ብሮች ያየኋቸው 20 ሺህ ብሮች ደግሞ የ200 ብር ኖቶች ናቸው። ስለዚህ specially በጣም ጥንቃቄ ልናደርግ ይገባል። ከዛ ውጭ ግን ምናልባት እንደዚህ amount ኡ መጠኑ ሁሉም ገንዘቦች ሀሰተኛ ገንዘቦች ላይሆኑ ይችላሉ። በመሀል ተቀላቅለው ሊገቡና ሊሰጡን የሚችሉበት ሁኔታ ስላለ ጥንቃቄ እንድናደርግ ለመጠቆም ነው። አመሰግናለሁ።